ጤና ይስጥልን ተመልካቾቻችን፣ እንደምን አርፍዳችኋል። ለዕለቱ ከመራረጥናቸው ፖሊሳዊና ወንጀል ነክ ዜናዎች ጋር ደረጀ ገብረ ማርያም ነኝ። ቀዳሚ ወዳደረግነው ዜና አልፋለሁ። የኢትዮጵያ ፌዴራል ፖሊስ ኮሚሽን አባላት የሀገሪቱን ሰላምና ጸጥታ ለማስከበር ከሌሎች የጸጥታ አካላት ጋር በመቀናጀት የሚያደርጉትን ጥረት ይበልጥ ውጤታማ እንዲሆን ማህበረሰቡ ከመቼውም ጊዜ በበለጠ ድጋፉን አጠናክሮ ሊቀጥል እንደሚገባ ተጠቁሟል። ግዛቸው ገለታ ተጨማሪ ዘገባ አለው።
ሀገሪቱ ሰላምና ጸጥታዋ ተጠብቆ እንዲቀጥል፣ ዜጎችም የደህንነት ስጋት ሳይኖርባቸው እንዲንቀሳቀሱም የፌዴራል ፖሊስ አባላት የተጣለባቸውን ሕገ መንግስታዊ አደራ እስከ ሕይወት መስዋዕትነት በመክፈል እየተወጡ ይገኛሉ።
የሕግ የበላይነት በዚች ሀገር ላይ እንዲከበር የማድረግ፣ ዜጎች በሕገ መንግስቱ የተረጋገጠላቸውን መብቶች በቀጥታም ሆነ በተዘዋዋሪ ተጠቃሚ እንዲሆኑ የማድረግ ጉዳይ ነው። ከዚህ አንጻር ከዚህም ቀደም በሚሰማራባቸው ቦታዎች ሁሉ ለሕግና ለሕገ መንግስቱ ጠበቃ ሆኖ ሲሰራ የቆየበትና ለዚህም መስዋዕት ሆኖ ሲሰራ የቆየበት ሁኔታ ስላለ አሁንም ሰራዊታችን ተልዕኮ ወስዶ በሚሰማራባቸው ቦታዎች ሁሉ ለዚህ ጽኑ ሆኖ መስራት መቻል አለበት ማለት ነው።
የወንጀል መከላከል አመራርና አባላቱ በሀገሪቱ ሁሉም ማዕዘናት የዜጎችን ሰላምና ደህንነት ለመጠበቅ ሀገር በቀልና ዓለም አቀፍ ተቋማት ያለ ስጋት ስራቸውን እንዲያከናውኑም፣ ትላልቅ የልማት ፕሮጀክቶችም በጸጥታ ስጋት እንዳይስተጓጎሉም፣ የውጭ ኃይሎችም የሀገሪቱን ሰላም እንዳያውኩም ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት ከፍተኛ መስዋዕትነት በመክፈል የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ።
በተደራጀ መንገድ የሀገርን ሰላም ማወክ የሚፈልጉ ጸረ ሰላም ኃይሎች የሚፈጥሯቸው የጸጥታ ችግሮችም ነበሩ። እነኚህን ችግሮች ከመቅረፍ አንጻር የፌዴራል ፖሊስ የወንጀል መከላከል ዘርፍ በተሰማራባቸው ቦታዎች ላይ ሁሉ ከክልል የጸጥታ ኃይሎችና ከሌሎች የፌዴራል የጸጥታ ተቋማት ጋር በመቀናጀት ሲሰራ የቆየበት ሁኔታ ነው ያለው ማለት ይቻላል። So ከዚህ አንጻር ስናይ በአሁኑ ጊዜ አብዛኛው ቦታ ላይ የተረጋጋና ጥሩ ሰላም እየፈጠረ ያለበት ሁኔታ አለ ማለት ይቻላል። ይሄንን ስራ በሚሰራበት ጊዜ ችግር ፈጣሪ ወንጀለኞችን በማሳደድና ለሕግ የማቅረብ፣ በዋነኛነት ደግሞ በተለመደው እና ትንሽ ከሕግ ወጣ ባለ መንገድ የሚንቀሳቀሱ ኃይሎችን የማወያየት፣ የሀገር ሽማግሌዎችን፣ የእምነት አባቶችን እና ባለድርሻ አካል ናቸው የሚባሉ ኃይሎችን በማወያየትና እንዲተባበሩ በማድረግ ሀገራዊ ደህንነቱ በተሻለ ደረጃ እንዲሆን ከማስቻል አንጻር ጥሩ ስራ የተሰራበት ሁኔታ አለ ማለት ይቻላል።
ሰራዊቱ አስተማማኝ ሰላም ለማስፈን በሕገ መንግስቱ የተጣለበትን ሀገራዊ ግዳጅ ይበልጥ ውጤታማ በሆነ መንገድ እንዲያከናውን ህብረተሰቡ አለኝታነቱን በማሳደግ ድጋፉን ከመቼውም ጊዜ በበለጠም አጠናክሮ መቀጠል እንዳለበት ተጠቅሷል።
በማናቸውም ቦታ በምናደርገው ስምሪት ትልቁ አቅማችን ህዝባችን ነው። የምንሰራው ለህዝብ ነው። ወንጀል የሚሰራው ከህብረተሰብ ውስጥ የሚወጣ ነው። ወንጀልም ከሰራ በኋላ የሚሸሸገው ህዝብ ውስጥ ነው። ስለዚህ ህዝባችንን አቅም ማድረግ ይገባል። ህዝባችንም ለራሱ ሰላምና ደህንነት ተግቶ መስራት መቻል አለበት። ተግቶ ከምንም በላይ ተግቶ መስራት መቻል አለበት። በተለይ በተለያየ ቦታ የሚንቀሳቀሱ ሰላምና ደህንነቱን የሚያውኩ ኃይሎችን አጋልጦ ለፖሊስ መስጠት መቻል አለበት። ማረም፣ ማስተማር፣ መገሰጽ አለበት።
የማህበረሰቡ ያልተገደበ ድጋፍ ለሰራዊቱ የህግ ማስከበር ስራ የማይተካ ሚና እንዳለው የተገለጸ ሲሆን፣ አባላቱ ህዝባዊ ወገንተኝነታቸውን በማጠናከር ዘላቂ ሰላም በሀገሪቱ እንዲሰፍን በቁርጠኝነት እንደሚሰሩም ተነግሯል።
በታላቁ የህዳሴ ግድብ ዙሪያ እየታየ ያለውን ጣልቃ ገብነት እንደማይቀበሉት የአዲስ አበባ ከተማ ነዋሪዎች ተናገሩም። ነዋሪዎቹ መንግስት በግድቡ ላይ እያሳየ ያለውን አቋምም አድንቀዋል። አምላክ ያለልኝ ተጨማሪ ዘገባውን ያቀርበዋል።
ታላቁ የኢትዮጵያን ህዳሴ ግድብ ለዘመናት ለቀጠናው ሀገሮች ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አጀንዳቸው ሆኖ ዘልቋል። ኢትዮጵያ የአባይን ወንዝ እንዳትጠቀም ከሀገራት እስከ ትላልቅ ድርጅቶች ተጽዕኖ ሲያደርጉባትም ቆይተዋል። የሀገራችን የኢትዮጵያ ህዝቦች እንደጀመርነው እንጨርሰዋለን በሚል እልህ አንድነትና በሀገራዊ ስሜት ተነሳስተው ዳር ለማድረስ እየተጉ ቢገኙም፣ አሁንም ግን በታላቁ ግድብ ላይ ጣልቃ ገብነቶችና ዛቻዎች እየተስተዋሉ ነው። ይህን ጣልቃ ገብነት ደግሞ እንደማይቀበሉት የአዲስ አበባ ከተማ ነዋሪዎች ይናገራሉ።
እስካሁንም አገሪቷ የሄደችባቸው መንገዶች ህጋዊነትን የተመለከቱና የሶስቱንም ሀገሮች ጥቅምን በሚጠብቅ መልኩ ሲኬድ የነበረ ነገር ነው። ሰሞኑን የአሜሪካ መንግስት ግድቡ መሞላት የለበትም፣ እስከተወሰነ ጊዜ ድረስ ወይም መግባባት ላይ እስከሚደረስ ድረስ መቆየት አለበት እየተባለ የሚነገር ነገር አለ። ይህ ደግሞ የሀገሪቷ ሉዓላዊነት የሚጋፋ ነገር ነው። በዚህ ጉዳይ ላይ ሕጋዊ መብት አላት። የታችኛው ተፋሰስ ሀገሮችንም በማይጎዳ መልኩ የመጠቀም ዓለም አቀፋዊ ሕጎችም ይህንን ይደነግጋሉ። መብት አላት ማለት ነው።
አባይ ማለት ለኢትዮጵያ የህልውና ጉዳይ ነው። መንግስትም አቋም ወስዶ ያለውን ነገር አባይን ለኢትዮጵያ ሕዝብ እንደጀመረው፣ ከዚህ በፊት እንደተጀመረው የመጨረሻውን ማድረስ መቻል አለበት። ህዝቡ ደግሞ ከመንግስት ጎን ቆሞ አሁን ልዩነታችንን አጥብበን እዚህ ጋር ገባ ይሄንን የተለፋበትን የኢትዮጵያ ሕዝብ ደም ማለት ነው አባይ። እኛ ከድሮም ጀምሮ አባይ አባይ ተብሎ ነበረ ሲዘመር ነበር። ያንን ዛሬ ያገኘን ስንል ሌላ ደግሞ ሲመጣብን አሁንም ይህን ጉዳይ እንትን ማድረግ መቻል አለብን። እኛ እስከ መጨረሻው መታገል አለበት ህዝቡ፣ መንግስትም አቋም ወስዶ።
በአባይ ጉዳይ ጣልቃ መግባት ሉዓላዊነትን መዳፈር ነው ያሉት ነዋሪዎች መንግስት በግድቡ ላይ እያሳዩ ያለውን አቋም አድንቀዋል።
መንግስታችን ይህንን በተመለከተ በጉዳዩ ላይ ሊወያዩበትና ሊመክሩ ሊወስኑ የሚገቡት በግድቡ ተጠቃሚ የሆኑ ወይም ደግሞ ከተፋሰሱ ተጠቃሚ የሆኑ ሶስቱ ሀገሮች እና ሌሎችም እንጂ ሌላውን ወገን ጣልቃ የሚያስገባ አይደለም በማለት የተሰጠው መግለጫ ከሉዓላዊነትም ከህጋዊነትም ከሞራልም አንጻር ተገቢነት ያለው ነው። በማንኛውም የውሃ አገልግሎት የላይኛውም ሆነ የታችኛው ተፋሰስ ሀገሮች እኩል ተጠቃሚ መሆን እንዳለባቸው የዓለም አቀፍ ሕጎችም ይደነግጋሉ። በውሃ የመጠቀም መብትም እኩልነትን በተላበሰ መልኩ፣ ፍትሐዊነትን በተላበሰ መልኩ መሆን እንዳለበትም ይደነገጋል። ስለዚህ መንግስታችንም የሰጠው መግለጫ ከህጋዊነቱም ከሞራላዊነቱም ከሀገር ሉዓላዊነት አንጻርም ተገቢ ነው የሚል ሀሳብ አለኝ።
ስለ አባይ ዝም አንልም ያሉት ነዋሪዎች ከትላንቱ በበለጠ በልህ በመነሳሳት ግድቡን ለማጠናቀቅ ዝግጁ መሆናቸውንም ተናግረዋል።
ይሄ ትልቅ ሀገራዊ ነገር ነው። የአባይ ግድብ ማለት ከገጠር እስከ ከተማው፣ ከጫፍ እስከ ጫፍ የኢትዮጵያ ሕዝብ የተሳተፈበት ጉዳይ ስለሆነ ምንም ወደ ኋላ የሚመለስበት ጉዳይ መኖር የለበትም እና even መንግስት ትኩረት ሰጥቶ እየሰራ እንዳለው ሁላ እኛ ህዝብም መንግስት አጠገብ ቆመን ማስጨረስ መቻል አለብን። በሱ አካባቢ የሚመጡትን ነገር ቆመን በተአምር ማየት የለብንም እና አናይምም።
ከኛም ደግሞ ከህብረተሰቡ እንደጀመርነው ዛሬ በዚህ ደረጃ ላይ ደርሰናል። ይህ ከኢኮኖሚም ከሉዓላዊነትም even ከፖለቲካዊ ሁኔታም አንጻር ልንረባረብበት የሚገባ ጉዳይ ነው። ይህ የማንም የሌላ ወገን ጣልቃ ገብነትን ሳይፈልግ በእኛው አቅም በእኛው ችሎታ እየተገነባ ያለ ስለሆነ እኛም ደግሞ እያንዳንዱ ኢትዮጵያዊ በዚህ ጉዳይ ላይ አሻራውን ስጥል እንደነበረ እንደጀመረ አሁንም ተረባርቦ መጨረስ አለበት፣ ልንሄድበት ይገባል።
በምዕራብ ሐረርጌ ዞን የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ዘገባውን ሪፖርተራችን ታደሰ ለማ አድርሶናል። ሉልሻ ንጉሴ ያቀርበዋል።
በምዕራብ ሐረርጌ ዞን በጉዲናና በሀብሮ ወረዳ የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን ፖሊስ ገለጸም። መነሻውን ከባሌ ያደረገው FSR ተሽከርካሪ አዳዲስና ልባሽ ጨርቆችን ጭኖ በስውር ለማለፍ ጥረት ቢያደርግም ከሕዝብ በደረሰ ጥቆማ ሊያዝ ችሏል። ፖሊስ ባደረገው ፍተሻ 36 ስለት ያላቸው መሳሪያዎችና ልዩ ልዩ የኮንትሮባንድ ዕቃዎች በቁጥጥር ስር ሊውሉ ችለዋል። በሌላ በኩልም በሀብሮ ወረዳ በተደረገ ድንገተኛ ፍተሻ በአይሱዙ የጭነት መኪና በድብቅ ሊያልፍ የነበረ 795 ጥይትና በኮንትሮባንድ መልክ ሲጓጓዝ የነበረ ቡና በቁጥጥር ስር ሊውል ችሏል። የኮንትሮባንድ ወንጀል የአገርን ኢኮኖሚ ከማቀጨጩም በተጨማሪ ሕጋዊውን የንግድ ስርዓት የሚያዛባ መሆኑም ተጠቅሷል። የወንጀል ድርጊቱን ለመከላከልም ህብረተሰቡ ከጸጥታ አካላት ጋር በጥምረት ሊሰራ እንደሚገባውም ፖሊስ አሳስቧል።
በመጪው ነሐሴ ወር በሀገራችን የሚከናወነውን ሀገር አቀፍ ምርጫ አስመልክቶ መገናኛ ብዙኃን በኃላፊነት ስሜት ሊሰሩ እንደሚገባ ተጠቁሟል። ቴዎድሮስ ግርማ።
መገናኛ ብዙኃን ማህበረሰብን በማንቃትና በሀገራዊ አጀንዳዎች ዙሪያ በማሳለፍ ከፍተኛ የሆነ ሚና ያለው ተቋም ነው። መገናኛ ብዙኃን ሕዝብን ከማንቃትም በተጨማሪ ትክክል ያልሆኑ የመንግስት አሰራሮችን ከማጋለጥ፣ የመንግስት አሰራሮችን ተጠያቂነት እንዲኖረው በማድረግ ላቅ ያለ አስተዋጽኦ እያበረከተ ይገኛል። ነገር ግን ኃላፊነታቸውን በተገቢ ሁኔታ ካልተወጡ የሚያደርሱት የጥፋት መጠንም የዚያን ያህል የከፋ ይሆናል። በመጪው ነሐሴ ወር ላይ በሀገራችን የሚደረገውን ሀገር አቀፍ ምርጫ ተከትሎ መገናኛ ብዙኃን ሙያዊ ኃላፊነታቸውን ይወጡ ዘንድ ተጠይቋል።
በሚቀጥሉት ወራት የዚህ ሀገር ጋዜጠኞች የበለጠ ከወትሮው የተለየ በኃላፊነት ስሜት መራመድ ይገባቸዋል ማለት ነው። ምክንያቱም የብዙ ነገሮች መነሻ፣ የጠቡም፣ የሰላሙም፣ የመረጋጋቱም መነሻ በመገናኛ ብዙኃን የሚተላለፈው መልእክት ነው። መገናኛ ብዙኃን ባይኖሩ በተለያየ ስፍራ ምን እንደተደረገ፣ አዋዋላችን ምን እንደነበረ አናቅም። ስለዚህ የምንቀበላቸው መልእክቶች ናቸው የሚያውኩንም የሚያረጋጉንም። ስለዚህ መገናኛ ብዙኃን ከዛ አንጻር በኃላፊነት ስሜት መልእክቶቻቸውን ማስተላለፍ መቻል አለባቸው።
በተለይ ደግሞ ሚዲያዎችን ተጠቅመው መልእክት የሚያስተላልፉ ፖለቲከኞችና ጋዜጠኞች ከቅድመ ምርጫ ጀምሮ ለምርጫው ሰላማዊነት የራሳቸውን አስተዋጽኦ እንዲያበረክቱም ጥሪ ቀርበዋል።
በተለይም ደግሞ መገናኛ ብዙኃንን ተጠቅመው መልእክት የሚያስተላልፉ የፖለቲካ ኃይሎች ከመቼውም ጊዜ በላይ የኃላፊነት ስሜት እንዳለባቸው መረዳት ይኖርባቸዋል። ምናልባት ከዚች ሀገር ሁከትና ብጥብጥ እናተርፋለን ብለው አስበው ከሆነ በጣም የተሳሳተ ነገር ነው። ስለዚህ ይሄንን ወደ ተሻለ ሁኔታ ለመለወጥ፣ መጪውን ጊዜ ወደ ተሻለ ሁኔታ ለመለወጥ ጋዜጠኞች ከወትሮ በተለየ የኃላፊነት ስሜት መስራት ይጠበቅባቸዋል። አሁን ባለው ውጥረት የትኛውም መገናኛ ብዙኃን አትራፊ ሊሆን አይችልም። የበለጠ የሚጠቅመን ወደ ተረጋጋና ወደ መደበኛ ሁኔታ መጥተን ስለ አገሪቱ እድገትና ልማት ብናስብ ነው የተሻለ የሚሆነው፣ ለሁሉም ጠቃሚ መሆን የሚችለው ማለት ነው። ውይይትን ማቀላጠፍ፣ የጋራ መግባባትን ማስፋት፣ ነገሮችን በስሜት ከማየት ይልቅ በተረጋጋ መንፈስ ማየት፣ ችግሮችን አጋኖ ከማውጣት ይልቅ መፍትሄዎችን ማሳየት፣ የተሰሩ መጥፎ ስራዎችን ከማጉላት ይልቅ በጎ ስራዎችን በማሳየት ሰዎች እንዲለወጡ ማድረግ የተሻለ ጋዜጠኝነት ሊሆን ይችላል።
ክቡራን ተመልካቾቻችን፣ ለዛሬ የመራረጥንላችሁ ፖሊሳዊና ወንጀል ነክ ዜናዎቻችን ይህን ይመስሉ ነበር። ቀሪ የፖሊስና ሕብረተሰብ ፕሮግራሞቻችን ይቀጥላሉ። እስከ ዝግጅታችን ማብቂያ ድረስ መልካም ጊዜ ተመኝተናል።